ኩታ ገጠም የአመራረት ዘዴ የግብርና ግብዓቶችን አቀናጅተው ለመጠቀም እንዳስቻላቸው በወልቃይት ጠገዴ ሰቲት ሁመራ ዞን ጠገዴ ወረዳ በሽንኩርት ልማት የተሰማሩ አርሶ አደሮች ተናገሩ። ኩታ ገጠም የአመራረት ዘዴ የገበያ ትስስር ለመፍጠርና ድጋፍና ቁጥጥር ለማድረግ የሚያስችል ነው ሲል የወረዳው ግብርና ጽሕፈት ቤት አስታውቋል። አምሳላ ሞኜ ተጨማሪውን ይነግረናል።
ከዚህ በፊት የነበረውን በተበጣጠሰ ሁኔታ በመስኖ የማልማት ልማድ ወደ ኩታ ገጠም በመቀየር የአርሶ አደሩን ተጠቃሚነት ለማሳደግ እየሰራ መሆኑን በአማራ ክልል ወልቃይት ጠገዴ ሴቲት ሁመራ ዞን የጠገዴ ወረዳ ግብርና ጽሕፈት ቤት አስታውቋል። ለኩታ ገጠም የመስኖ ልማት የሚውሉ የእርሻ ማሳዎችን በማጥናትና በመለየት የኩታ ገጠም መስኖ ልማትን የበለጠ ለማስፋት እየሰራ መሆኑንም ወረዳው ገልጿል። ከዚህ በፊት አነስተኛ ስፋት ባላቸውና በተነጣጠሉ መሬቶች ላይ በመስኖ ያለሙ እንደነበር የነገሩን በወረዳው የዳንሻ ዙሪያ ቀበሌ ነዋሪዎች አርሶ አደር አለባቸው ታረቀኝና አቶ እርጥቤ በላይ ናቸው። አሁን ግን በሰፊ ማሳ ላይ በኩታ ገጠም ማልማታቸው የእርሻ ወጪዎችን መጋራት እንዳስቻላቸው ተናግረዋል። ኩታ ገጠም የመስኖ ልማቱ የተሻለ ምርት ያስገኝላቸው እንደሚችልም ጠቁመዋል።
ሩብ ሄክታር ምናምን ነው ስናመርተው የነበረ። አሁን ግን 2 ሄክታር 3 ሄክታር እያመረትን ነው። እዚህ ደግሞ ምርቱ ምን ያህል 500 600 ኩንታል እናገኛለን ብለን እናስባለን። እስካቫተር በጋራ ከጎንደር አምጥተን ነው 10 ሰው ሆነን 12 10 ሰው ሆነን 100 100 ሺህ አዋጥተን ይሄን ምርት ለማምረት ችለናል።
ለአንድ ጉድጓድ በሰዓት ነው ያስቆፈርነው። ለአንድ ሰዓት ለመኪና 4000 እንከፍላለን። ከዛ ነዳጅ በራሳችን ነው። ጠቅላላ ነዳጅና እንትን ስታስበው ወደ 8500 ለሰዓት ነው የሚደርስ። በራሴ አመጣለሁ ብል ግን አይችለውም። ጉድጓድ ላይ ጨርስ ወጪ ግን 30 ሰዓት ነው የጨረሰ ጉድጓድ ብቻ ስደመረው ግን ወደ ነዳጅ ጋር ሲደመር ወደ 300,000 ጨርሻለሁ። እንደ የተለያዩ ሁሉ ሲደመር ደግሞ over ነው። ስለዚህ አንድ ሰው ለመስራት አይችልም። ተደመረ ግን የማይሰራ ነገር የለም።
ለመስኖ ልማት የሚውል መሬትን በመለየትና የሚያስፈልገውን ግብዓት በማጥናት ለአርሶ አደሩ ድጋፍ እየሰጡ መሆናቸውን ያስረዱት ደግሞ በወረዳው የዳንሻ ዙሪያ ቀበሌ የግብርና ባለሙያዋ ወይዘሮ የሽነጋ ናቸው።
አርሶ አደር ወደ ልማት ሲገባ ያለውን የመስኖ ስፋት መሬቱን አጠናለን። የመስኖ ስፋት ካጠናነ በኋላ ደግሞ የሚያስፈልገውና ግብአት የማዳበሪያ አለ፣ የነዳጅ ድጋፍ አለ። በየሳምንቱ SMS የሚባል ነገር አለ። በየሳምንቱ አንድ ቀን እየወጣን SMS እንደግፋቸዋለን።
ኩታ ገጠም የመስኖ ልማት በአካባቢው ያልተለመደ ነው ያሉት የወረዳው የአትክልትና ፍራፍሬ ልማት ቡድን መሪ አቶ አንገው በላይ የገበያ ትስስርን ለመፍጠርና ድጋፍና ቁጥጥር ለማድረግ ምቹ ሁኔታ ይፈጥራል ብለዋል።
በአንድ ክላስተር ሲሆኑ በአንድ ክላስተር ያሉን ደግሞ ለምሳሌ ለገበያ ትስስር ያለው፣ ለድጋፍና ክትትልና ቁጥጥር ያለው አመችነት ያለው፣ እንደገና አሁን ደግሞ የተለያዩ በሽታና ተባዮች እንዳይታዩ በኩታ ገጠም ድጋፍና ክትትል ባለሙያውን ሊያደርግለትና የወረዳው ይሁን የቀበሌውን ያለ ተጨማሪም ደግሞ ራሱ አርሶ አደር ሞዴል አርሶ አደር የሰው ኃይል ለድጋፍና ክትትል ስለሚመች በክላስተራዊ አሁን ለገበያ ትስስር አመቺ የሆንበትና የቀይ ሽንኩርትን የት አካባቢ ነው የሚመረትበት የት አካባቢ ተብሎ አንድ መኪናውን ገብቶበትም በአንድ ይህ ሁሉ ጠቅላላ የሚያነሳበት አመቺ ነው ያለበት።
አካባቢው በመስኖ ለመልማት እምቅ አቅም ያለው በመሆኑ አሁን ካለው በተሻለ ሁኔታ ለማምረት የግብርና ግብዓቶች በመንግስት እንዲቀርብላቸው አርሶ አደሮቹ ጠይቀዋል።